ማንኛውም የ diversity visa አመልካች ውጤቱን ለመመልከት የግድ confirmation number ወይም ደግሞ ኮድ ያስፈልገዋል። እንግዲህ ይህንን confirmation number በአንድም በሌላም መልኩ ባልታወቀ ምክንያት ልትረሱ ሊጠፋችሁ ይችላል። ስለዚህ ይህንን የጠፋባችሁን የ confirmation number እንዴት recover ማድረግ እንደምትችሉና እንዴት ማግኘት እንደምትችሉ በዚህ ቪዲዮ እንመለከታለን። ይህንን ቪዲዮ ከመጀመራችን በፊት ሁላችንም like እናደርገዋለን። አሁን ወደ ቪዲዮ። እዚህ ጋር እንደምትመለከቱት በዚህ link ወደ website ኡ ትገባላችሁ። ስለዚህ ስትገቡ ይህንን interface ያሳያችኋል። እንደምታዩት Electronic Diversity Visa Program ይላል፣ thank you ይላል። ወደታች ወረድ ስትሉ check status የሚል አማራጭ አለ። 2025 entrant status check ይላል። 2024 entrant status check ይላል። ሁለቱም አለ ማለት ነው። ነገር ግን አሁን የ2025 አልተለቀቀም። ከአስራ ምናምን ቀን በኋላ ይህ ውጤት ይለቀቃል ማለት ነው። ስለዚህ እንግዲህ እዚህ ጋር እንደምታዩት check result የሚል አለ። Check result የሚለውን አንድ ጊዜ ትነካላችሁ። ውድ ቻናል ቤተሰቦች፣ ይህንን ማሳያችሁ አሁን confirmation number ላላችሁም ለሌላችሁ ማለት ነው። ላላችሁ እንዴት check እንደምታደርጉ፣ ለሌላችሁ ደግሞ እንዴት አድርጋችሁ recover ማድረግ እንደምትችሉ ነው ማለት ነው። አሁን እዚህ ጋር እንደምታዩት ይሄ continue ትሉታላችሁ። Continue፣ እዚህ ጋር enter entrant information የሚል page ይመጣላችኋል ማለት ነው። ከዛ እንግዲህ እዚህ ጋር zoom ላድርገው። ይሄው እንደምታዩት የመጀመሪያው confirmation number ይላል። ይሄ የሚሰራው ምንድነው? Confirmation number ላላችሁ ነው። ይሄ confirmation number ባለ 15 digit ነው። ከዛ እሱን ታስገቡና last name ትላላችሁ ወይም ደግሞ የአያት ስማችሁን ታስገባላችሁ። Year of birth ወይም ደግሞ የሞላችሁትን ማለት ነው። እዚህ ጋር ማሳሰብ የምፈልገው ነገር ቀደም የሞላችሁት ነገር እና አሁን የምትሞሉት ነገር ተመሳሳይ መሆን አለበት። Then authentication ይላል። Authentication የሚለው ጋር ይሄ character ወይም captcha ነው። የማይነበባችሁ ከሆነ ይችን የምነካትን እኔ ትነኩና refresh እያደረጋችሁ መቀየር ትችላላችሁ። ከዛ መጨረሻ ላይ submit ትሉታላችሁ። ይህ confirmation number ላላችሁ ነው። Confirmation number ለጠፋባችሁ ደግሞ አሁን መፍትሄውን ልነግራችሁ ነው ማለት ነው። እዚህ ጋር ትመጡና እንግዲህ እንደምታዩት መጀመሪያው ላይ ምንም ነገር አትሞሉም፣ ምክንያቱም ስለሌላችሁ። እዚች ጋር ትመጡና forgot confirmation number የምትለዋን አንድ ጊዜ ትነኳታላችሁ። አሁን እዚህ ጋር እንደምታዩት ይሄው verify entrant ይላል፣ diversity visa program year ይላል፣ ከዛ 2024 ይላል። Others የሚልም አለ። ነገር ግን አሁን 2025 ስለሌለ ነው እንጂ 2025ም እዚህ ጋር ዝርዝሩ ላይ ይኖር ነበር። ስለዚህ አሁን 2025 ለመውጣት 18 ቀን የቀረው አሁን ይህን ቪዲዮ በምሰራበት ሰዓት ማለት ነው። ስለዚህ 2025 የሚለው ሲመጣላችሁ እሱን ትነካላችሁ። Name ይላል፣ last or family name ይላል። አሁን እኔ ለምሳሌ ቀደም የሞላሁትኝ last name ማስታወስ አለብኝ፣ ምክንያቱም ተመሳሳይ ካልሆነ ይህንን መረጃ አይለቅልኝም ማለት ነው። ስለዚህ last name ማለት የአያታችሁ ስም ነው፣ ታስገባላችሁ። First name ማለት የራሳችሁ ስም ነው። Middle name ማለት ደግሞ የአባታችሁ ስም ነው ማለት ነው። ስለዚህ አሁን እኔ ቀደም የሞላሁትኝ ነገር ግን confirmation number ኡን የረሳሁትኝ ነው ማለት ነው። ስለዚህ date of birth ኡንም እንደዚሁ ልክ ቀደም እንደሞላችሁት ማለት ነው። ለምሳሌ እኔ ይሄው 11ኛው ወር 7 ቀን 1994፣ ይህን በፈረንጆች ማለት ነው። ቀደም የሞላችሁት ተመሳሳይ መሆን አለበት። እንግዲህ ኢሜይል የሚለው ጋር እንመጣለን። እንግዲህ ኢሜይሉን ትክክለኛውን ኢሜይል እናስገባለን ማለት ነው። ኢሜይል የሚለው ጋር ይሄው ኢሜይሌን አስገባለሁ። ኢሜይሌን አስገባለሁ @gmail.com። Then authentication ይላል ታች። Authentication የሚለው ጋር ይህንን አስገባለታለሁ። እንደምታዩት capital ኡን በ capital፣ small ኡን በ small ማለት ነው። CEBDNR፣ ከዛ submit እለዋለሁ። እንግዲህ አሁን ያስገባሁት መረጃ ትክክል ከሆነ confirmation number ኤን ራሱ አስገብቶ ያመጣልኛል ማለት ነው። ችግር ካለ ግን error ይለኛል ማለት ነው። እሺ፣ submit ብየዋለሁ። አሁን እንግዲህ የሚያመጣውን result እናያለን ማለት ነው። Wow, wow, wow! እንደምታዩት እንግዲህ ራሱ ሞልቶ አመጣልኝ ማለት ነው። ይሄው confirmation number ህ ይሄ ነው አለኝ ማለት ነው። አያችሁት? ይሄው 2024 ብሎ ይጀምራል ማለት ነው። 5BK9MX ምናምን ብሎ ይጀምራል። ይኸው ትክክለኛው መረጃ ራሱ ማለት ነው ቁጭ አድርጎልኛል ማለት ነው። ውድ ቻናል ቤተሰቦች፣ በዚህ አማካኝነት እንግዲህ እናንተም የራሳችሁን confirmation number፣ የጠፋባችሁን ወይም ደግሞ የረሳችሁትን confirmation number ማግኘት ትችላላችሁ። ላስታውሳችሁ የምፈልገው ነገር ግን ምንድነው? ቀደም የሞላችሁት ነገር በትክክል ካልተሞላ በስተቀር ይህንን confirmation code ሊሰጣችሁ አይችልም። Still እንግዲህ ኢሜይሉ ማለት ነው። ኢሜይል ራሱ ምን ያህል ጠቃሚ እንደሆነ በዚህ ነው የምትረዱት ማለት ነው። እንግዲህ ውድ ቻናል ቤተሰቦች፣ ኢሜይላችሁንም last name ም የትውልድ ዓመተ ምህረትም እንዲሁም ደግሞ የሰጣችሁን character ወይም ደግሞ captcha በትክክል ካላስገባችሁ በስተቀር በምንም ታምር ሊሰጣችሁ አይችልም ማለት ነው። ውድ የቻናል ቤተሰቦች፣ ለዛሬ የነበረን ቪዲዮ ይህንን ይመስል ነበር። በሌላ በአሪፍ ቪዲዮ እስከምንገናኝ ድረስ ቻው።